People united will never be defeated. Ethiopia! The people united will never be defeated.
በኢትዮጵያ ላይ የተሰነዘረውና እየተሰነዘረ የሚገኘው ስውርና ግላጭ የቅርብና የሩቅ አገራት ኢትዮጵያን የማፈራረስ ዘመቻ በርካታ የኢትዮጵያ ወዳጆች ድጋፋቸውን ለኢትዮጵያና ለኢትዮጵያ ልጆች በመለገስ ላይ ይገኛሉ። የህብር ራዲዮ የሳምንታዊ ዜና ዳሳችንም ትላንትን ዛሬንና ነገን ማዕከል በማድረግ እንደሚከተለው ቀርቧል። መልካም ቆይታም፣ አብረን እንዝለቅ።
The people united will never be defeated. Ethiopia! The people united will never be defeated.
በሰሜን ኢትዮጵያም በትግራይ ክልል ውስጥ ህወሓት የዛሬ አንድ ዓመት በመከላከያ ሰራዊቱ የሰሜን እዝ ላይ የፈጸመው ዘግናኝና ታሪክ የማይረሳው ጭፍጨፋና ዝርፊያ ዛሬ ባይቋጭም በተቃራኒው ጦርነቱ ለአብዛኛው ኢትዮጵያዊና ትውልደ ኢትዮጵያዊ ያመጣለትም የፈጠረለት አንድ መልካም አጋጣሚ አለ። እርሱም ኢትዮጵያን የትኛውንም የሃይማኖትም የፖለቲካና የአመለካከትም የጾታን ልዩነትም ሳይገድባቸው በአገራዊ ሉዓላዊነትና ለሚያምኑበት ጉዳይ ወደ ኋላ የማይሉ መሆናቸውን በጸረ ህወሓት ዘመቻው ላይ በተግባር የማሳየታቸው ታላቅ ምስጢር ሆኗል። እንደ ዛሬው ሁሉም የኢትዮጵያን ከተቻለ በቀኝ ግዛት ውስጥ ለማስገበር ካልተቻለም ያቺ በአድዋ ጦርነት ላይ ታሪክ በመስራትም የአፍሪካና የጥቁር ህዝቦችም የአትንኩኝ ባይነትና የነጻነት ቀንዲል የሆነችው ኢትዮጵያን ለማፈራረስ በሁለተኛው የዓለም ጦርነት ዋዜማ ላይ ጦሩን ሰብቆ ወደ ምስራቅ አፍሪካ ኢትዮጵያ የመጣው የወራሪው የጣሊያን የሙሶሊኒ ጦርን አደብ እንዲገዛም ግርማዊነታቸው ቀዳማዊ ኃይለ ሥላሴ በዓለም አቀፉ ማህበረሰብ League of Nation መድረክ ላይ ተገኝተው ተወረናል፣ ተደፍረናል፣ በወራሪው በጣሊያን ጦር ላይ ማዕቀብ እንዲጣል እንሻለን በማለትም ላቀረቡትም የተማጽኖና የትብብር ጥያቄ
አንድነቱ ወታደር ቢሞት በአገሩ ድንበር በክብር ለብሶ የእናቱን ሀገር ሞት አይባልም ገባ መቃብር። በታሪክ ድርሳን ሲጠራ የሚኖር ሁሉም ዘማች ነው፣ ሁሉም ወታደር በየቆመበት ከሰራ።
በወቅቱ የተሰጣቸው ምላሽ ጆሮ ዳባ ልበስ መሆኑን የተረዳው በቀዳማዊ ኃይለ ሥላሴ የተመራው የኢትዮጵያ ልዑካን ቡድን ኢትዮጵያ ድንበሯን ከወራሪው የጣሊያን ጦር በልጆቿ የመጨረሻ የደም ጠብታ ድረስም ለመታደግ ይህ ኢፍትሐዊ ጦርነትን ለመቀልበስ ዛሬ የክተት ሰራዊት አውጃለች። ይህ የጨካኝ ጠላትም የቱን ያህል በኃይል የተደራጀ ቢሆንም የኢትዮጵያ ልጆችም የህይወት መስዋዕትነት ለመክፈል ወደ ኋላ አይሉም ስትል ኢትዮጵያ የጦርነቱ አይቀሬነትና የኢትዮጵያ አሸናፊነትን ነገር ግን ዛሬ ኢትዮጵያ ላይ የተሰነጠቀረ ወይም የተቃጣ የወረራ ጦርነት ነገ አውሮፓን እንደሚያዳርስም ግርማዊነታቸው በእንባ ተራጭተው ለምዕራባውያን አገራትም አቋማቸውንና ትንበያቸውን ገልጸው ነበር።
እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን እንኖራለን። ደሃ ነን፣ ፈጥነን ለመውጣት ሰላም ያስፈልገናል። ፈጥነን ለመውጣት ትብብር ያስፈልገናል። ፈጥነን ለመውጣት ደጋፊ ያስፈልገናል። ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅብንም።
ያለ ወንጀሏም ያለ ኃጢአቷም የፋሽስትና ወራሪው ጣሊያን ሰለባ የሆነችው ኢትዮጵያም መጠቃትም ያስቆጫቸው ጥቁር አሜሪካኖች እናታችን ኢትዮጵያም ትጣራለች፣ ለኢትዮጵያ ነጻነት ሲባል በወዶ ዘማችነትም ወደ አውደ ግንባሩ ለመዝመትም ሲሉ በአደባባይ ድጋፋቸውን ለኢትዮጵያም ሰጥተዋል። አፍቃሪ ኢትዮጵያም አቋም ያነገቡም ጸረ ፋሽስት ጣሊያን ዘመቻውን የደገፉም ከ20,000 በላይ ጥቁርና ነጭ አሜሪካኖችም በታላቁ በኒውዮርክ ሃርሌም ጎዳና ላይ በወርሃ ነሐሴ 3 1935 ኤሮፓ አቆጣጠር ታላቅ ጸረ ፋሽስት ጣሊያን ተቃውሞ አደረጉ። በ10 ሺዎች የተቆጠሩም እንዲሁም በቺካጎ ከተማ ውስጥ በአፍሪካ አህጉር ውስጥም ብቸኛዋ በነጻነትም የኮራች አገር እናታችን ኢትዮጵያ በወራሪው የጣሊያን ኃይል ስትጠቃም ቆመን አንመለከትም በማለትም ተቃውሟቸውን አሳዩ። ቀላል የማይባሉትም ሰልፈኞችም ሞታችን ከኢትዮጵያ ጎን ይሁን በማለትም ወደ ኢትዮጵያ በመጓዝ ውጊያውን ተቀላቀሉ።
And here in diaspora have a high support of what's going on in Ethiopia. So We're trying to tell the Biden administration, don't interfere. Ethiopia is a sovereign nation. We can make decisions and should not be supporting the terrorist group who wants to come back to power again by force.
ከነዚህ ጥቁር አሜሪካውያን ወዶ የኢትዮጵያ ዘማቾች መካከል ከቺካጎ ከተማ ወደ ኢትዮጵያ በመምጣትም ከኢትዮጵያ አየር ኃይል ጋር በመቀላቀል የወራሪው የፋሽስቱን የጣሊያን ኃይል የተዋጉት፣ የኢትዮጵያ ፓይለቶችን ያሰለጠኑ፣ በአውደ ግንባርም ላይ ስለ ኢትዮጵያ ሲሉ የቆሰሉትም፣ የኢትዮጵያ አየር መንገድን በማቋቋም ረገድ ጉልህ ሚና የተጫወቱት፣ በጥቁር ኢትዮጵያዊነት ተዋግተው በአዲስ አበባ ውስጥም ከአውሮፕላን አደጋ ጋር በተያያዘ የሞቱትም ኢትዮጵያዊ የሆኑትም የ50 ዓመቱም ኮሎኔል ጆን ሮቢንሰን ኢትዮጵያም ከቶንም አትረሳቸውም።
Do you think Americans will listen to you?
Hopefully, we are hoping that they will listen. To tell you, I'm coming from Phuthaditjhaba, 400 kilometers from Pretoria, to voice my concern. America is supporting TPLF, a terrorist group. Every time when they say stop the conflict, they are blaming the government. Before this war started, the government sent more than 10 times community leaders, priests, sheikhs, and everyone to Tigray to negotiate peacefully. They start on November 3. TPLF, US is supporting TPLF. They don't even condemn the invasion of Amhara region, Afar, the massacre in Kombolcha, Maikadra. They're just supporting TPLF and they are saying negotiate with terrorists. TPLF is a terrorist.
ታሪክ ራሱን ደገመም እንዲሉ የወራሪው የፋሽስት ጣሊያን ጦር የዛሬ 86 ዓመት በኢትዮጵያ ውስጥ ምን እንደፈጸመ፣ ምን አይነትም ውርደትም እንደገጠመው ያልተረዱ ወይም እውነቱን ለማወቅም ያልፈለጉ፣ የኢትዮጵያ ምስጢርነትን በቅርቡ ያልተረዱ የአሜሪካ አስተዳደርን ጨምሮ አንዳንድ ምዕራባውያን አገራትም በኢትዮጵያ ሕዝብ ተወካዮች ምክር ቤትም ከኦነግ ሸኔ ጋር በአሸባሪነት የተፈረጀው በሰሜን ኢትዮጵያ ለሚካሄደው ጦርነትም ዋነኛ መንስኤ የሆነው ህወሓትን በቀጥታም ወይም በእጅ አዙር መርዳታቸው በሚነገርበት በዚህ ወቅትም በኢትዮጵያ ፌዴራላዊ መንግስት ላይ የተለያዩ ጫናዎችን ሲፈጥሩም ይስተውላል። ባለፈው ዓመትም በትግራይ ክልል በህወሓት ተንኳሽነት የተቀሰቀሰው ጦርነትም ዛሬ መልኩን ቀይሮም ህወሓት ጦርነቱን ወደ አማራና ወደ አፋር ክልሎች ባዛመተበት ወቅትም የህወሓትን ወታደራዊ የልብ ትርታም በማዳመጥ የጦርነቱን ውስጣዊ ትኩሳትን በመመልከትም በኢትዮጵያ የማዕከላዊ መንግስት ላይ የተለያዩ ውስጣዊ ጣልቃ ገብነትን የሚያሳዩትም ለተለያዩ ማዕቀቦችን መሰናዳታቸውን በገሃድ የሚገልጹትም ምዕራባውያን አገራት ዛቻና የዳግም ቅኝ ግዛትም እንቅስቃሴም አሊያም ኢትዮጵያን እንደ ሊቢያ፣ የመን፣ ሶሪያ፣ ኢራቅ፣ አፍጋኒስታን የማፈራረስ ህልም የሚያልሙ አንዳንድ የምዕራባውያን አገራት ውጥን የሚቃወሙ የኢትዮጵያ ወዳጆችም በመላው ዓለም ላይ ተበራክተዋል። በትውልደ ኢትዮጵያዊቷም የቀድሞው የአልጀዚራና የአሜሪካው ሲቢኤስ ቴሌቪዥን ጋዜጠኛ ሄርሜላ አረጋዊ የተጠነሰሰው በቃ ወይም በእንግሊዝኛው No More hashtag እንቅስቃሴን ያነገቡ ኢትዮጵያውያን፣ ኤርትራውያን፣ የአፍሪካ ቀንድ ልጆችም በአሁኑ ወቅት በኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አዝማችነት በሰሜን ኢትዮጵያ እየተካሄደ የሚገኘው የጸረ ህወሓት እና ግብረ መልስ ዘመቻውን የኢትዮጵያ ጦርነት ብቻ ሳይሆን የአፍሪካም ጦርነት ነው፣ ከህወሓት ጀርባው የተለያዩ ጸረ ኢትዮጵያና ጸረ አፍሪካ ኃይሎችም ስውር እጆች አሉበት በማለትም ዳግማዊ ቅኝ አገዛዝ ይብቃም፣ No more neocolonialism፣ የምዕራባውያን የሐሰት ዜና መፈልፈያዎች በኢትዮጵያ ላይ የሚሰነዝሩትም በሬ ወለደ ዜናቸው ያብቃም፣ No more fake news፣ እጆቻችሁን ከኢትዮጵያም ከኤርትራም ከአፍሪካ አንሱም፣ Hands off Ethiopia፣ Hands off Eritrea፣ Hands off Africa በማለትም በአምስት አህጉሮች ውስጥ በሚገኙ ከ35 በላይ ታላላቅ ከተሞች ውስጥ ድጋፋቸውን ለኢትዮጵያና ለአፍሪካ ልጆች በመግለጽ የውጪ አገራት ጣልቃ ገብነትን በጽኑ አውግዘዋል፣ ተቃውመዋል።
USA, stop doing crimes in the name of humanitarian aid. USA, USA, stop doing crimes in the name of democracy. ኢትዮጵያ ታሸንፋለች።
ፋራህ ማሊም በጎረቤት ኬንያ በህዝብ እንደራሴነት በተለያዩ ኃላፊነት ቦታም ያገለገሉ ሲሆን የኢትዮጵያና የአፍሪካ ቀንድ ፖለቲካን በቅርበትም ከሚከታተሉ ንቁ የኬንያ ፖለቲከኞች መካከል አንዱ ናቸው። በቅርቡም በሰጡት አስተያየትም የወቅቱ የአሜሪካ የዲሞክራቲክ ፓርቲ በኢትዮጵያ የውስጥ ጉዳይ እየተከተለ የሚገኘው ፖሊሲው ራሱን በራሱ እያጠፋ ነው። በኢትዮጵያ ላይ እየተፈጸመ የሚገኘው የአሜሪካ አስተዳደር አሜሪካና ምዕራባውያን ሀገራት ከአፍሪካ አህጉር ጋር ወደፊት ስለሚኖራቸው ግንኙነት ጉልህ ማሳያ ይሆናል። ይህም የጌታና የሎሌ አይነት አቀራረብ፣ የመንግስት ግልበጣም፣ regime change ም በሰብአዊ መብት ሽፋን የኢምፔሪያሊዝም መንፈስን የማሰረጽ ሙከራም ዛሬውኑ ሊያቆም ይገባል ሲሉም አስጠንቅቀዋል።
No more!
No more intervention!
No more intervention!
No more!
No more!
No more terrorism!
No more terrorism!
No more TPLF!
No more TPLF!
TPLF is a terrorist group!
TPLF is a terrorist group!
Ireland, stop supporting TPLF, the terrorist group!
Ireland, stop supporting TPLF terrorist group!
ህወሓት ማለት ለአፍሪካ ቀንድ ተላላኪ ጠላት ማለት ነው ያሉትም ኬንያዊ ፖለቲከኛና የህዝብ እንደራሴው ፋራህ አባታቸው ህወሓትን ያጡ የህወሓትም የሙት ልጆችም ዛሬ በአሜሪካም፣ በአውሮፓም፣ በኬንያም፣ በሶማሊያና በጅቡቲ ይገኛሉ። የአፍሪካ ቀንድ ልጆች ግን እነዚህን የአፍሪካው ናዚ የሆነው የህወሓትም የሙት ልጆችን ለፍርድ ለማቅረብ በሁሉም አቅጣጫ መንቀሳቀስ አለባቸው ሲሉም የበቃ ወይም No More hashtag የእጅ አዙር ቅኝ አገዛዝን ዘመቻን የፖለቲካው አቀንቃኝ ፋራህም ተቀላቅለውታል። ሼክ አብዲ ሀሪሲ ይባላሉ። በካናዳው የአልቤርታም ግዛትም ቼስተርመር ከተማ ውስጥ ኢማም፣ የማህበራዊ ባህላዊና ፖለቲካም ተንታኝ ሲሆኑ አዲስ አበባ ዳግም በህወሓት እጅ ከወደቀች የአፍሪካ ቀንድ ፈራረሰ ማለት ስለሆነ ይህ እንዲከሰትም አንፈልግም። ህወሓት በሁሉም ወገኖችም የተጠላ ድርጅት ነው። ህወሓት ከ110 ሚሊዮን የኢትዮጵያ ህዝብና የአፍሪካ ቀንድ ልጆች ጋር ተዋግቶ የማሸነፍ አቅም የለውም። የምዕራባውያን ሚዲያዎችም የሱዳንና የግብጽ ተላላኪነት በቀጠናችን ቦታ የለውም፣ እውነቱ ይህ ነው በማለትም ጦርነቱ እንደሚወራው የኢትዮጵያውያን ብቻ ሳይሆን የአፍሪካ ቀንድ የአፍሪካ ልጆች ጭምር መሆኑን ሼክ አብዲ ለመግለጽም ሞክረዋል። የኢትዮጵያውያን ስነ ልቦናን በዘርና በጥላቻ ፖለቲካም ላለፉት 27 ዓመታትም ሲመርዝ ቆይቶም ዛሬ የጥላቻ ፍሬውን ኢትዮጵያና ልጆቿ በሚለቅሙበት በዚህ ወቅትም ኢትዮጵያን ለማፈራረስም ሲኦል ድረስ እወርዳለሁ ያለው ህወሓትና የጥፋት ኃይሉን ለመመከት በአገር ውስጥና በውጪ የሚገኙ ታዋቂ ኢትዮጵያውያን ፖለቲከኞች፣ አትሌቶች፣ አርቲስቶችና የማህበራዊ አንቂዎች አውደ ግንባሩን ከጠቅላይ ሚኒስትር አብይ አህመድ ጋር በተቀላቀሉበት በዚህ ወቅትም ጦርነቱን ለመቀላቀል በግላቸው ፍላጎታቸውን የገለጹም የአፍሪካ ልጆችም አልጠፉም።
The people united will never be defeated. Ethiopia! The people united will never be defeated.
ላቫኒ ሚሊያ ኬንያዊ የማህበራዊ አቀንቃኝ ሲሆን ለሰሞነኛው ለጠቅላይ ሚኒስትር አብይ አህመድ ክተት ሰራዊት አገሬን ህዝቤን ያልክ ሁሉም ከአውደ ግንባሩ እንገናኝ ጥሪን በተመለከተ በሰጠው ምላሽ እኔ ውልደቴም ሆነ ኑሮዬ በኬንያ ውስጥ ነው። ኢትዮጵያም ተጠቃች ማለትም ሁላችንም ተጠቃን ማለት ነው። በኢትዮጵያ ውስጥም ልማት ሆነ ሰላም ከሌለም በኬንያ ውስጥም አንጻራዊ እድገት አይታሰብም። ስለዚህ እኔ ለኢትዮጵያም ህልውና ሲባል ጦርነቱን በመቀላቀል ህይወቴን ለማማ ኢትዮጵያ መስዋዕት ለማድረግ ዝግጁ ነኝ። ለኬንያም ሆነ ለኢትዮጵያም ያለኝ ፍቅር ተመጣጣኝ ነው። ምክንያቱም ሁላችንም የማማ አፍሪካ ልጆችም በመሆናችን ነው ሲል ኬንያዊው የማህበራዊ አቀንቃኝ ላቬኒ በሰሜን ኢትዮጵያ የሚካሄደውን ጦርነትን የአፍሪካ ጦርነት መሆኑን አቋሙን ገልጿል። እንደ አሜሪካዊው ፖለቲኮም ጋዜጣም የምርመራ ዘገባም በአሜሪካ አስተዳደር የተለያዩ ወታደራዊና ኢኮኖሚያዊ እገዛዎችን ላለፉት 27 ዓመታት ያገኘው በአሁኑ ወቅትም ከባዕዳን አገራት የሳተላይትና የመረጃ ዳሰሳም እገዛ የሚደረግለትም የኢትዮጵያን 80% በላይ የመከላከያ ሰራዊትን ያፈራረሰው የዘረፈው ህወሓትን ከሚደግፉ የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር የቅርብ ሰዎች መካከል በቀድሞ ፕሬዝዳንት ባራክ ኦባማ ዘመን በተባበሩት መንግስታት የአሜሪካ አምባሳደር የነበሩትም የወቅቱ የአሜሪካም ዓለም አቀፍም ተራድኦም ዩኤስአይድ ዋና ኃላፊ የሆኑት ሳማንታ ፓወር የጠቅላይ ሚኒስትር አብይ አህመድ አስተዳደርን እንዴትም ማበሻቀጥ Ways to Embarrass Prime Minister አብይ አህመድ የሚል የሐሰተኛ ዜና መፈብረክን ስልትን ለሰራተኞቻቸው መቀስቀሳቸውን ፖለቲኮ የምርመራ ጥናት በቅርቡ አጋልጦታል። በሰሜን ኢትዮጵያም በህወሓት ተንኳሽነት የተቀሰቀሰው ጦርነትም በሚሊዮኖች የተቆጠሩ ወገኖችን አፈናቅሏል። በሺዎች የተቆጠሩ ህይወትን የነጠቀ ሲሆን የሞራል ስብራቱም በቀላሉ የሚጠገን አይደለም። በአንዳንድ ወገኖች በኩል የጠቅላይ ሚኒስትር አብይ አህመድ መራሹም የብልጽግና ፓርቲና የህወሓት ተቃርኖ ውጤት እንደሆነ ቢነገርም እንደ አሜሪካው የምርመራም ጋዜጠኛ ጸሐፊ የጆርጅ ፓሊክ ቡክ ሽልማት አሸናፊው ደራሲው ጀሬሚ ሳክሄል እምነትም ከሰሜን ኢትዮጵያው ጦርነት ጀርባም የአሜሪካ አስተዳደር በኢትዮጵያ ውስጥ የሚያካሄደው የመንግስት ግልበጣም regime change ም ጥረት ውጤት ነውም ብሎታል። ታዋቂው የምርመራ ጋዜጠኛ ጀሬሚ ሳክሄል ከአንጋፋዋ የዲሞክራሲ ናው ቴሌቪዥን ጋዜጠኛ ኤሚ ጉድማን ጋር ሰሞኑን ባደረገው ቃለ ምልልስ በቀጣዩ 10 ዓመታት ውስጥ 7 ትሪሊዮን ዶላር ለመከላከያ ወጪ ለማድረግ እቅድ ያለው የአሜሪካ አስተዳደር ከቻይናም፣ ከጀርመን፣ ከሩሲያም፣ ከእንግሊዝ፣ ከፈረንሳይ፣ ከጃፓን፣ ከደቡብ ኮሪያና ከአውስትራሊያ በጥቅል የበለጠ ወጪ እንደሚያወጣም ተገልጿል ብሏል። ከቻይና ጋር በጂኦፖለቲካና በምጣኔ ሀብት የመቀራመት ፍላጎት ዙሪያ ፍትጊያ ውስጥ የገባው የፕሬዝዳንት ባይደን አስተዳደር እንደ ጋዜጠኛ ጀሬሚ እምነትም በኢትዮጵያ ውስጥ የመንግስት ግልበጣም እንዲካሄድም ቅስቀሳ እያደረገ ይገኛል። ለዚህም ዘመቻው የዲፕሎማሲና የመጋረጃ ጀርባም ቁማሮችን እየተጠቀመ ነው ሲል የምርመራው ጋዜጠኛ ጀሬሚ የአሜሪካ አስተዳደር በኢትዮጵያ ላይ ያለውን ድብቅ አጀንዳውን አጋልጦታል። ከሐሰተኛ ሚዲያዎችም የስነ ልቦና ጦርነት ጋር በመተባበር የኢትዮጵያ መናገሻ ከተማ አዲስ አበባ በህወሓት ታጣቂዎችና በደጋፊዎቻቸው ቀለበት ስር ወድቃለች የሚለውን የሐሰተኛና የአሸባሪነት ዘመቻን በስፋትም ላለፉት 3 ሳምንታትም ያራገቡት የአሜሪካ አስተዳደር ባለስልጣናት እንደዚሁም ምዕራባውያን ሸሪኮቻቸው ዜጎቻቸው ኢትዮጵያን በአስቸኳይ ለቀው እንዲወጡም ከፍተኛ ቅስቀሳ በሚያደርጉበት በዚህ ወቅትም በአፍሪካ ጉዳይ ከ3 አስርት ዓመታት በላይ ቀረቤታና እውቀት ያካበቱት አሜሪካዊው ታዋቂ ጸሐፊ ሎረንስ ፍሪማን የህወሓት ታጣቂዎች በእውን ሳይሆን በህልም እንደከበቧት በሚነገርላት ወደ አዲስ አበባ በትላንትናው ዕለት በመጓዝ ኢትዮጵያም አፍጋኒስታን አይደለችም፣ የኢትዮጵያ ማዕከላዊ መንግስትን በድምጽ ካርድ እንጂ በኃይል ማስወገድ ጊዜው አልፎበታል፣ የሐሰት መረጃዎችን ከማሰራጨት ታቀቡ፣ ኢትዮጵያና አፍጋኒስታን ማመሳሰል ይብቃም በቃ ያሉትም ጸሐፊው ሎረንስ ፍሪማን በማህበራዊ ትስስር ገጻቸው ላይ ከአሜሪካ ወደ አዲስ አበባው ቦሌ ዓለም አቀፍ አውሮፕላን ጣቢያም የነጎደው ግዙፉ አውሮፕላን መቀመጫዎቹ በተሳፋሪዎች ተሞልተው ነበረም። የቦሌ አውሮፕላን ጣቢያም ሆነ የአዲስ አበባ ንግድ ተቋማት መደበኛ ስራቸውን እያከናወኑ ናቸው በማለትም የመንግስት ግልበጣም ሙከራውንም ሆነም የዳግም ቀኝ አገዛዝ እንቅስቃሴውን የሐሰተኛ ዜናና የጸረ ኢትዮጵያ ዘመቻውን በቃ no more hashtag ሲሉም ተቀላቅለውታል። ለህብር ራዲዮ ጥንቅርም ታምሩ ገዳ ነኝ። ቸር እንሰንብትም፣ ቸር ወሬም ያሰማን።
The people united will never be defeated. Ethiopia! The people united will never be defeated. Ethiopia!